الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። እያየን የነበረው ኪታብ ላሚየቱ ኢብኑ ተይሚያ ረሒመሁላሁ ተዓላ መጽሐፍ ነው። በግጥም መልክ የተዘጋጀ ማለት ነው። ከዚህ ኪታብ ላይ 16 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው ክፍል 17 እና የመጨረሻው ክፍል ነው ማለት ነው። ከግጥሙ ደግሞ የመጨረሻው 16ኛው ቤት ላይ ያለው ነው። እስቲ አብረን እንየው። ምን አለ ሼኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ? فإن اتبعت سبيلهم فموفق وإن ابتدعت فما عليك مؤول። መጀመሪያ ቃል በቃል እንተርጉመው። فإن اتبعت ከተከተልክ፣ سبيلهم የነሱን መንገድ፣ سبيلهم የነሱን መንገድ፣ فموفق አላህ ገጥሞካል ለሐቅ ነገር ለጥሩ ነገር። وإن ابتدعت ቢድዓ አዲስ መጥ ነገር ደግሞ ምፈጥር ከሆነ فما عليك مُعَوَّلُ አንተን የሚያግዝና ወይም ደግሞ በአንተ የሚጨነቅ ነገር አታገኝም ይላል። እስቲ ደግሞ በዝርዝር ቤቱ እንየው። ሼኽ ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ይህችኛውን ግጥም በጣም አስፈላጊና ጥሩ በሆነ ምክር ነው መዝጋት የፈለገው። ያ ምንድነው? የረሱሉን ዓለይሂ ሰላቱ ወሰላም መንገድን መከተል፣ የሰለፎችን መንገድ መከተል ጥሩ እንደሆነና ለሐቅ እንደመገጠም፣ አዲስ መጥ ነገር ግን መፍጠር ቢድዓ ነገር መከተል ደግሞ አንተን የሚያግዝና ወደ አንተ የሚዞር ሰው ማንም አታገኝም ብሎ የሚነግረን ምን ይላል? ፈኢን ተበዕተ ከተከተልክ። ከዚህ በፊት ስለ ኢማሙ ሻፊ፣ አቢ ሐኒፋ፣ ማሊክ፣ አሕመድ አውርተን ነበረ። ወከዛሊከ ደግሞ ቁርአንና ሐዲስን መከተል እንዳለብን ያለፉት የአቂዳ ነጥቦችን ሁሉ ዘርዝረን ነበር። ያን ነገር ፈኢን ተበዕተ ከተከተልክ፣ ፈኢን ተበዕተ ከተከተልክ ሰቢለሁ መንገዳቸውን፣ ሰቢለሁ መንገዳቸውን፣ ቀጥ ያሉ መንገድ፣ ግልጽ የሆነው መንገድ፣ ምንም ጥመት ያለበት መንገድ፣ ቀጥታ ወደ ጀነት የሚያስገባው መንገድ ማለት ነው። ፈሙወፈቁን አንተ ለሐቅ የገጠምክና ቁርአንና ሐዲስን በሰለፎች ረራ የተከተልክ ሰው ነህ ማለት ነው። ነገር ግን አዲስ ነገርን ቢድዓ ምንፈጥር ከሆነ ቢድዓ የሚባለው ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ነገር፣ በዘመናቸው ያልነበረው ነገር ከዲን ጋር የሚያያዝ ነገርን መስራት ቢድዓ ይባላል። ለዛ ምን አለ? ወይን ብተዳዕተ ቢድዓን ከጠቀስክና ቢድዓን ደግሞ ከተከተልክ ፈማ ዐለይከ ሙአወሉ አንተን የሚያግዝና በአንተ የሚጨነቅ ነገር ምንም ነገር አታገኝም ብሎ ይናገራል። ነዓም እኛ ሰላምን የምንፈልግ ከሆነ፣ ነዓም እኛ ነፃነትን የምንፈልግ ከሆነ፣ ነዓም እኛ በአዱኛም በአኺራም ጥሩ ህይወትን መኖር ከፈለግን የረሱሉን ዓለይሂ ሰላቱ ወሰላም ፈለጋቸውን እንከተል፣ የሰለፎችን መንገድ እንከተል፣ ከቢድዓ ደግሞ እንራቅ፣ ከቢድዓ እንራቅ። ለዛ ነው ሼኽ ኢስላም ኢብኑ ተይሚያ ረሒመሁላህ በዚህኛው ቤት ላይ መጥቀስ የፈለገው ማለት ቢድዓ ማለት አዲስ ነገር በቀን ውስጥ የመጣ ነገር ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ በዚህ ጉዳይ ላይ ምን ይለናል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا። ትክክለኛው መንገድ ሐቅ መንገድ ለሱ ከተገለጸ በኋላ መልእክተኛውን የሚጨቀጭቅና ከምእመኖቹ መንገድ ሌላ የሆነው የሚከተል ሰው በዚህ ዓለም ላይ በተሾመበት ጥመት ላይ እናሾመዋለን፣ ጀሃነምም እናስገባዋለን፣ መመለሻውም የከፋች ሆኗል ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢዘን እቺኛው አያ ፊ ሱረቲ አኒሳ ያለችው የረሱሉ ሰለላሁ ዐለይሂ ወሰለም መንገድን መከተል እንዳለብን የሰለፎችን መንገድ መከተል እንዳለብን ነው የሚያስይዘው ማለት ነው። ለዛ አላህ ምን አለ? ወየተቢ ገይረ ሰቢል ልሙእሚኒን የሚከተል ከአማኞች መንገድ ውጪ ከሙእሚናቶቹ መንገድ ውጪ የሚከተል ሰው ነው። ንወሊህ ማ ተወላ ወደ ተሾመበት ጥመት ላይ እንሾመዋለን ብሎ አላህ ተዓላ ይነግረናል ማለት ነው። ወከዛሊከ በሌላ ቦታ ላይ አላህ Subhanahu Wa Ta'ala ፊ ሱረት አልበቀራ ምን ይለናል? فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم። فإن آمنوا የሚያምኑ ከሆነ بمثل ما آمنتم به እናንተ ባመናችሁት መልክ فقد اهتدوا በእርግጥ ትክክለኛ መንገድን ተመሩ። وإن تولوا ግን ሚዞሩ ከሆነ فإنما هم في شقاق እነሱ በጭቅጨቃ ውስጥ ብቻ ናቸው። فسيكفيكهم الله አላህ Subhanahu Wa Ta'ala ለዚህ ደግሞ ይበቃሃል። ጌታ አላህ Subhanahu Wa Ta'ala ሰሚና አዋቂ የሆነ ጌታ ይላል። ኢዘን ይችኛ ቁርአን አያ የምታሳየን ምንድነው? የሰለፎቹ መንገድን መከተል እንዳለብን፣ እነሱ የተጓዙበትን መንገድ መጓዝ እንዳለብን፣ ቁርአንና ሐዲስን ደግሞ እነሱ በተረዱበት መንገድ መረዳት እንዳለብን ነው ማለት ነው። በዚህ ዙሪያ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይሉናል? በሐዲሳቸው الحديث الذي أخرجه الإمام مسلم من حديث أبي قتادة رضي الله تعالى عنه ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም فإن يطيعوا أبا بكر وعمر يرشدوا እነሱ አቡበክርና ዑመር የሚከተሉ ከሆነ ትክክለኛ መንገድን ይመራሉ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ወከዛሊከ ደግሞ መጨረሻ የጠቀሰው ስለ ቢድዓ ነው። ቢድዓ በጣም መጥፎ ነገር ነው። ቢድዓ የሚባለው ነገር በጣም መጥፎ ነገር ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌ ኹጥባ ሲያደርጉ የሚያስተላልፉት ነገር አለ። አላ ፈኢነ خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እወቁ በላጭ የሆነ ንግግር የአላህ Subhanahu Wa Ta'ala ቃል ንግግር ነው። የአላህ ተዓላ ቁርአን ነው። በላጭ ደግሞ የሆነው መንገድ ደግሞ የረሱል ዓለይሂ ሰላቱ ወሰላም መንገድ ነው። ከዛም ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉም አዲስ ነገር የሚፈጠረው ነገር ሁሉ ቢድዓ ይባላል። ቢድዓ ደግሞ ጥመት ነው። ጥመት ሁሉ ደግሞ የጀሃነም ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። وكذلك بإلى حديث الذي أخرجه الإمام البخاري ومسلم من حديث عائشة رضي الله تعالى عنها يا الله መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من أحدث في أمرنا هذا ما ليس منه فهو رد። አዲስ መጥ ነገርን ቢድዓን የፈጠረ ሰው ተቀባይነትን አያገኝም፣ እሱ ላይ ይመለስበታል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። وفي رواية لمسلم ሚላሉ من عمل عملا ليس عليه أمرنا فهو رد። አዲስ መጥ ነገር የሰራ ሰው የኛ ትእዛዝ ያለበት ነገርን አላህ አይቀበለውም ይመልስበታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን ልጆች ከቢድዓ ራቁ። ቢድዓ ብዙ አይነት ቢድዓ ነው ያለው። ለምሳሌ ከሰላት በኋላ በጀማዓ ተሰብስቦ አሚን ብሎ ዱዓ መቀባበሉ። ሌላ ምሳሌ ደግሞ ረቢዑል አወል ሲመጣ መውሊድን ማክበር፣ ይሄ ትልቅ ቢድዓ ነው። በውስጡ ብዙ አይነት ኹራፋት፣ ስህተቶች፣ ሽርክያት ብዙ ነገር በውስጡ የሚከሰት ነው። ሴትና ወንድ የሚደባለቅበት ነው። ብዙ ነገር የሚከሰው በውስጡ ማለት ነው። በእንደዚህ አይነት ነገር ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላዘዙም። ለዛ ነው ቢድዓ የሚሰራ ሰው ቢድዓ ውስጥ የሚወድቅ ሰው ለተውባ አይወፈቅም። አላህ እንደው ያዘነለት ትንሽ ሰው ሲቀር እንጂ ቢድዓ ውስጥ የወደቀ ሰው የውመል ቂያማ የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን አያገኝም። ቢድዓ ውስጥ የወደቀ ሰው የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድን አያገኝም። ስለ ሐውድ አውርተን ነበረ። በጣም ንጣቱ ከወተት የበለጠ፣ ጣዕሙ ደግሞ ከማር የበለጠ፣ ሽታው ደግሞ ከሚስክ የበለጠ አንድ የጠጣ ሰው መቼ የማይጠማው የተባለው ያ ሐውድ ሙብተዲዖች ቢድዓ የሰሩ ሰዎች ያን ነገር አያገኙትም የውመል ቂያማ ማለት ነው። ኢዘን ከእንደዚህ ያን ነገር መራቅ አለብን። ለዛ ነው ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይሄን ኪታቡን በዚህ መዝጋት የፈለገው። ፈኢን ተበዐተ ከተከተልክ ሰቢለሁ መንገዳቸውን ፈሙወፈቁ ለሐቅ ገጥመሃል፣ ሐቅን አግኝተሃል። ወኢን ብተደዐተ ቢድዓ አዲስ ነገር ደግሞ ፈጥር ከሆነ ፈማ ዐለይከ ሙዐወሉ አንተ የሚያግዝ በአንተ የሚጨነቅ ምንም ነገር አታገኝም ይላል። ኢዘን ልጆች ይሄን ኪታብ በዚህኛው ዙር በመጀመሪያው ዙር በዐቂዳ ዙሪያ ላይ ይሄን ኪታብ ላሚየት ኢብኑ ተይሚያን መርጠን በአላህ ፈቃድ ዛሬ ጨርሰናል። መጨረሻችን ደግሞ አላህ ተዓላ ጥሩ ነገር ላይ ያድርግልን። ላኢላሃ ኢለላህ ላይ ምንሞት አላህ ያድርግልን። ያው የተፈለገውን ያክል ሙሉ ትምህርትን ባልሰጥም ግን በምችለው አቅም ማድረግ ያለብኝ ነገር አድርጌያለሁ። አላህ ይቀበለን። እናንተ ደግሞ ማድረግ ያለባችሁ ከዚህ በኋላ ይሄን ግጥም በደንብ አንፍዙ፣ ደጋግማችሁ አንፍዙ፣ በደንብ አጥኑ። ያልገባችሁ ነገር ደግሞ ቤተሰቦቻችሁን ጠይቁ። ይሄን ኪታብ ደግሞ ሰፋ ባለ ሁኔታ ከዚህ በፊት አስተምሬው ነበር። አዳማ ዩኒቨርሲቲ ላሉ ተማሪዎች ከዚህ በፊት አስተምሬ ያለው ተበትኗል። ራሱ ላሚየቱ ኢብኑ ተይሚያ ሰፋ ባለ ሁኔታ ይሄ አጠር አድርገን ነው እኛ የጠቀስነው በዚህኛው ትምህርታችን ላይ።
ወደዛ መመለስ እንችላለን። መጨረሻ ላይ የምመክረው ምክር ምንድነው? ልጆች ዒልም ላይ በርቱ፣ ቁርአን መቅራት ላይ፣ ቁርአን ማፈዝ ላይ፣ ኪታብ ማንበብ ላይ። በተለይ ደግሞ አሁን ክረምት እየመጣ ነው። ክረምቱን በጥሩ ነገር አሳልፉ። ቁርአን በመቅራት ያው በኮሮና ምክንያትም ከቤት አትወጡም። ቤት በመሆን ከቤት ሳትወጡ ሐጃ ሳይኖራችሁ በስተቀር ከቤት እንዳትወጡ ራሳችሁን ጠብቁ። ሰበብን እናድረስ። አላህ ይሄን በሽታ ከኛ ላይ ያንሳውና ሰበቦችን እናድረስ። ቤት ሆነን ቁርአን እንቅራ፣ ቁርአን እናፈዝ። እንደዚህ ትምህርቶች ደግሞ ካሉ እነዚህ ትምህርቶች እንከታተል። ኢንሻአላህ አላህ ደግሞ ካለ በዚህ ኪታብ ላይ ብቻ አናቆምም። ወደፊት ሌላ አዲስ ኪታብም አላህ ካለ በአላህ ፍቃድ እንጀምራለን። ራሳችሁ ለዛ አዘጋጁ። ትምህርቱን ደግሞ ይሄን ከተማራችሁ ደጋግማችሁ አፍዙ፣ ደጋግማችሁ ራሳችሁን ጠብቁ እላለሁ። እንደዛ ደግሞ መጨረሻ ላይም ደግሞ መጥቀስ የምፈልገው ነጥብ ቢኖር ለወላጆች ነው። ወላጆች ትልቅ አደራ አለባችሁ። ልጆች ከእናንተ ሐቅ አላቸው። የእነሱን ሐቅ ደግሞ ለመፈጸምና ለመሙላት ሞክሩ። በተለይ ልጆች በዚህኛው እድሜ እኛ ቶሎ ብለን ልጆቻችንን በቁርአን፣ በዐቂዳ፣ በኪታብ ማናሳድጋቸው ከሆነ ነገ ደግሞ ወጥቶ መጥፎ ነገር ተምሮ ሊመጡ ይችላሉ። ስንት ፊትና በበዛበት ሰዓት፣ ስንት የተለያየ መጥፎ ቻናሎች በበዙበት ሰዓት ልጆች ከመጥፎ ጓደኛ ጋር እየዋሉ መጥፎ ነገር እየሰሙ መጥፎ ነገር እያዩ ራሳቸውን እያበላሹ ተመልሶ ለቤተሰብ ደግሞ ሸክም ይሆናሉ ነገር። ከዚህ ደግሞ እነሱን ለማዳን እኛ ቤተሰቦች እናትና አባት ልጆቻችን መጨነቅ አለብን። በምንችለው አቅም ሁሉ ልጆቻችን በመርዳት ኪታብ እንዲቀሩ፣ ዒልም እንዲማሩ፣ ዒልም እንዲወዱ፣ አቂዳ እንዲማሩ፣ ቁርአን መቅራት እንዲወዱ ፕሮግራም እናወጣላቸው። የሚጫወቱበት ሰዓትም ካለ እናድርግላቸው፣ ችግር የለውም። ለጨዋታም ጊዜ እንስጣቸው፣ እረፍት የሚወስዱበትም ጊዜ እንስጣቸው። ግን የበለጠ ደግሞ በዚህኛው ሕፃን እያሉ እድሜያቸውን በጥሩ መንገድ ላይ እናስቀምጣቸው። ይሄ ደግሞ እኛ ላይ የተቀመጠው ትልቁ አደራ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል በሐዲሳቸው ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲ፣ ሁላችሁም ጠባቂ ናችሁ፣ ከጠበቃችሁ ነገር ደግሞ ትጠየቃላችሁ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለነገሩ ማለት ነው። ኢዘን ይሄኛው ኪታብ በዚህ እናጠናቅቃለን። ያው እንደተለመደው ኪታቡን ከመዝጋት በፊት አንድ የመጨረሻውን ቤት አብረን እንበል በሉ። فإِنِ اتَّبَعْتَ سَبِيلَهُمْ فَمُوَفَّقٌ فإِنِ اتَّبَعْتَ سَبِيلَهُمْ فَمُوَفَّقٌ فإِنِ اتَّبَعْتَ سَبِيلَهُمْ فَمُوَفَّقٌ وإِنِ ابْتَدَعْتَ فَمَا عَلَيْكَ مُعَوَّلُ وإِنِ ابْتَدَعْتَ فَمَا عَلَيْكَ مُعَوَّلُ. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
فإن اتبعت سبيلهم فموفق، وإن ابتدعت فما عليك معول. فإن اتبعت سبيلهم فموفق، وإن ابتدعت فما عليك معول. فإن اتبعت سبيلهم فموفق، وإن ابتدعت فما عليك معول. فإن اتبعت سبيلهم فموفق، وإن ابتدعت فما عليك معول. فإن اتبعت سبيلهم فموفق، وإن ابتدعت فما عليك معول.